ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወስሓቢሂ ወመንዋላህ፣ አማ በዕድ። ባቡ ሚን ሲፋት ልመርአት ልሙስሊማ አልሕልም ወርፍቅ። ኢንሻአላህ የመልካም ሴት ባህሪ
ራሷ ከበላችው አቋርሳ አካፍላ።
ክፍል 6፣ የመልካም ሴት ባህሪዋ አልሕልሙ ወርፍቅ፣ ቻይነትና ይቅር ባይነት፣ ትህትና የተሞላበት። ቃለ አላሁ ተባረከ ወተዓላ ወልካዚሚነ አልገይዘ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። ወልካዚሚነ አልገይዝ፣ ቁጣን ዋጥ የሚያደርጉ፣ ወልዓፊነ ዐን ናስ፣ ለሰው ይቅር የሚሉ፣ ወላሁ ዩሒቡ ልሙሕሲኒን፣ አላህ ስብሓነሁ ወተዓላ መልካም ሰሪዎችን የሚወድ ጌታ ነው። ቀውሉሁ ወልካዚሚነ አልገይዝ አይ ላ ዩዕሚሉነ ገደበሁም ፊልናስ፣ ቁጣቸውን በሰዎች ላይ አይተገብሩትም፣ አይወጡም፣ አይበቀሉም። በል የኩፉነ አንሁም ሸረሁም፣ እንደውም ይልቁንስ ተንኮላቸውን ያግዳሉ። ወየሕተሰቡነ ዛሊክ፣ እንደውም ይህም በማድረጋቸው ከአላህ ዒንደ ላህ ዐዘ ወጀል፣ ከአላህ ዘንድ አጅርን ይፈልጋሉ። አያችሁ፣ በል የኩፉነ አንሁም ሸረሁም፣ እንደውም ክፉ መጥፎ የሚያደርገውን ሰው እንደውም መጥፎ አትስራ፣ መጥፎ አይሰረም እያሉ ምን ያደርጋሉ? ይመክራሉ። ጠይብ፣ ثم قال تعالى والعافين عن الناس أي مع كف شر يعفون عمن ظلمهم في أنفسهم። ያን ሰው አትበድሉ እንኳን ማለትም አልፎ ተርፎ يعفون عمن ظلمهم في أنفسهم፣ ራሳቸው የተበደሉትን የበደላቸውን አካል ይቅር ይላሉ። فلا يبقى في أنفسهم موجدة على أحد፣ በማንም ሰው ላይ ልባቸው ላይ ነፍሳቸው ላይ አንድች ነገር ነጥብ መጥፎ ነገርን አያስቀምጡም። وهذا أكمل الأحوال፣ ይህ ነው ሙሉ ሆነ የጥሩ የመልካም ሴቶች የመልካም ወንዶች የኸይረኛዎቹ ባህሪ። ولهذا قال والله يحب المحسنين فهذا من مقامات الإحسان፣ ከመልካም ሰሪዎች ቦታቸው ይሄ ነው። ተፍሲር ኢብኑ ከሲር ላይ እንዲህ ብሎ ተፈስሯል። وقال تعالى፣ በሌላም ላይ እንዲህ ይላል ሱረቱ ፉሲለት ላይ ቁጥር 34፣ بعد أعوذ بالله من الشيطان الرجيم ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ولا تستوي الحسنة ولا السيئة፣ መልካም ሰሪና መጥፎ ሰሪ እኩል ይሆናልን? በፍጹም እኩል አይሆንም፣ አይወዳደርም። ادفع بالتي هي أحسن፣ መልካም በሆነችዋ መጥፎን መልስ። فإذا الذي بينك وبينه عداوة፣ فإذا الذي بينك وبينه፣ ባንተና በሱ መካከል ያለው ጠላት እንኳን ቢሆን كأنه ولي حميم፣ ልክ የዘመድ ወልይ አስተባባሪ፣ ልክ እንደ ዘመድ ስጋ ሁን። وعن عائشة رضي الله عنه زوج النبي صلى الله عليه وسلم፣ የነቢ ስ ስለም ባለቤት፣ أن رسول الله صلى الله عليه وسلم قال አሉ፣ يا عائشة፣ አንቺ አይሻ ወይ፣ إن الله፣ አላህ እኮ رفيق يحب الرفق፣ አላህ ስብሓነ ወተዓላ አዛኝ ነው፣ ማዘንን ይወዳል፣ ትህትናን ይወዳል። ويعطي على الرفق ما لا يعطي على العنف፣ አላህ ስብሓነ ወተዓላ በትህትና በመተው በመለገስ ይሰጣል። በምን በመሆን على العنف በማይ መስጠት ማይወደው ማስትሽ ከሆነው ጠበቅ ከሚያደርገው ይልቅ በሚለግሰው በሚሰጠው ፍቅርን ለሚለግሰው አላህ ይለግሰዋል። وما لا يعطي على ما سواه፣ ከዛ ውጭ ባለው ከማይሰጠው በምን ርፍቅ ላይ ይሰጣል።
رواه متفق عليه፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዓኢሻ አሁንም በዘገበችው ሐዲስ أن يهودا አንድ የሁዲ أتوا النبي ወደ ነቢ ስ መጣና فقالوا አሉ የሁዳዎቹ السام عليكم አሉ፣ ሞት በእናንተ ላይ ይሁን አሏቸው። ለነቢ ስ ሰለም መጡና فقالت ዓኢሻ አለች عليكم በእናንተው ላይ ይሁን፣ ولعنكم الله አላህ ይረግማችሁ፣ وغضب الله عليكم በእናንተ አላህ ቁጣውን አውርድባችሁ አለች። قال የአላህ መልክተኛ ሰሙና አሉ مهلا عائشة ምን ሆንሽ? ምን ነካሽ አይሻ ምን ነው አሏት። عليك بالرفق በእዝነት أي بالرحمة በእዝነት በትህትና አደራሽን፣ وإياك ተጠንቀቂ፣ والعنف ከድርቀት፣ والفحش ከአጸያፊ ከሆነ ነገር ድርቅ ከማለት፣ عنف ማለት ድርቅ ማለት የሆነውን ነገር ይዞ ይሄ እውነት ነው ብሎ ድርቅ ማለት መሸምጠጥ፣ ከእንደዚህ አይነት ነገር ተጠንቀቅ ያሉ። قالت አለች አይሻ ألم تسمع አሰማም እንዴ አለቻቸው። የሚሉትን ነገር አንተ አሰማም እንዴ አለች አይሻ رضي الله عنها። በዛን ሰዓት ما قالوا ምን እንዳሉ እየሰማህ አይደል? እንዴት እንዴት ትለኛለህ አለች። قال النبي صلى الله عليه وسلم የአላህ መልእክተኛ አሉ أولم تسمعي ما قلت አንቺስ እኔ ያልኩትን አሰሚም እንዴ አልሰማሽኝም አሏት። ልብ በሉ የእሳቸውም ትህትና አመላለሳቸው የእሷም አመላለስ አያችሁ። أولم تسمعي ما قلت እኔ ያልኩትንስ አንቺ አልሰማሽኝምን? ፍቅር ምላሽ ማለት ነው። አስቡት። ዝም በይ የምትበዩ ስሚ፣ ምን እንደዚህ ትገለፍጣለች፣ ምን ትላለች አትበላት። ለባለቤትህ ጥሩ ትህትና ስጣት፣ ፍቅር ስጣት። ባለቤትህ ማለት ምስትህ ናት፣ እናትህ ናት፣ ልጅህ ናት። ሴት ልጅ ነቻ፣ ሁሉ ነገርህ ናት ሴት ልጅ ማለት። ስለዚህ ተንከባከባት። እሷ ብትሳሳት አንተ በጥሩ ትህትና መልሳት። رددت عليهم በሳቸው በነቢ ስ ሰለም ላይ መላለስኩባቸው አለች አይሻ رضي الله عنها። አያችሁ መላለስኩባቸው። فيستجاب لي فيهم ለእኔ እሳቸው ምላሽ ይሰጡኛል። ولا يستجاب لهم في በእኔ ጉዳይ ግን ለእነሱ ግን ምላሽ አይሰጧቸውም። ለይሁዳዎቹ ምላሽ አይሰጧቸውም። ለእኔ ግን እንዲያትበይ ትህትና በፍቅር መልሽ እያሉ ምን ይሏታል? ይናገሯታል። ለይሁዳዎቹ ግን እንዳትበሉ ብሎ አልተቆጧቸውም። አያችሁ متفق عليه ቡኻሪና ሙስሊም የዘገበው ሐዲስ ነው። ከዚህ የምንረዳው ነገር ምንድን ነው? ትህትናን እሷም ያላት ነገር ነቢዩን ስ ስለም ይመክሯት የነበረው ነገር አቀባበል ማለት ነው። ስለዚህ ውድ እህቴ ባልሽ ሲመክርሽ ተቀበይ። ውድ ወንድሜ ባለቤትን ስትመክራት በጥሩ በአኽላቅ በጥሩ ትህትና መከራት። طيب ጀሪር ብን አብዱላህ رضي الله عنه ባስተላለፉት ሐዲስ عن النبي صلى الله عليه وسلم قال አሉ من يحرم الرفق يحرم الخير፣ ትህትናን የተወገደ ሰው يحرم الخير كله። በሌላ ዘገባ ላይ ደግሞ ኸይር መልካም ነገር ሁሉ ምን ሆነ ሕርም ይደረግበታል አሉ። أخرجه مسلم ኢማም ሙስሊም ዘግቦታሉ። አላህ ይጠብቀን። አላህ ትህትናን መተዛዘንን ረፍቀን አላህ ይወፍቀን። أحبتي في الله وعن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم መልእክተኛ አሉ አለ لأشجع አሽጃዕ አብድልቀይስ ችኩል ችኩል ሆነው ለአብድልቀይስ إن فيك خصلتين በአንተ ላይ ሁለት ነገሮች يحبهما الله አላህ የሚወዳቸው ሁለት ነገሮች አሽጃዕ አብድልቀይስ የሚባለው لأشجع የሚባለው ሁለት ነገሮችን አላህ سبحانه وتعالى የሚወድል ነገሮች አንተ ላይ አሉ አሉት። ምን? الحلم والأناة ይቅር ባይነትና መቻል መተላለፍ። أخرجه مسلم ኢማም ሙስሊም ዘግቦታል። ኢማሙ ሙስሊም በ18ኛው ገጽ ላይ ዘግቦታሉ። طيب قوله الحلم والأناة ማለት أما الحلم فهو العقل ግንዛቤ ማለት ነው። ሕልም ማለት መቻል፣ ተፈክር ማድረግ፣ ራስህን ማስተንተን። وأما الأناة ማለት ደግሞ فهي التثبت وترك العجل ችኮላን መተው መረጋጋት።
አናት መረጋጋት፣ ሕልም ማለት ደግሞ ማስተንተን። አንድ ነገር ከመናገር በፊት አስተንትኑ፣ አስቡ፣ ተፈክሮ መናገር መልካም ነው። ንግግሬ ሰው ያስቀይማል አያስቀይም የሚለው ነገር ጥናት ማድረግ። قال الإمام النووي رحمه الله፣ ኢማሙ ነወዊ في هذه الأحاديث በዚህ ሐዲስ ላይ ሲናገሩ فضل الرفق والحث على التخلق وذم العنف የሚለውን ነገር በሱ ባብ ርዕስ ሰጥቶት አስቀምጦታሉ። ومعنى ትርጉሙ يعطي على الرفق أي يثيب عليه ما لا يثيب على غيره፣ ትህትና በመሆኑ አዛኝ በመሆኑ በሌላው ነገር ከሚያገኙ ነገር ሁሉ የበለጠ በሱ ላይ ያገኛል። وقال القاضي معناه يأتي به من الأغراض ويسهل من المطالب፣ የሚፈልገው ነገር ሁሉ ጋር ይሆንለታል። የሚፈልገውን ነገር ጥቅማ ጥቅሙን ያገኛል። ما لا يأتي بغيره፣ በሌላ ነገር ከሚያስገኘው ከሚያስመጣው ነገር ይልቅ በዚህ ነገር አንድ ሰው አዛኝ ከሆነ ትህት ከተሞላበት ያገኛል የሚፈልገውን ነገር። አላህ ስብሐነ ወተዓላ ከእንደዚህ አይነት ሰዎች አላህ ያድርገን። ስለዚህ ውድ ወንድሜ፣ ውዷ እህቴ ከየትኛዋ ነሽ? የመልካም ሴት ባህሪ እንደሚታዩት ይሄ ነው። የመልካሟ ሴት መገለጫ ከአይሻ የተረዳችሁት ይሄ ነው። አላህ ስብሐነሁ ወተዓላ ለእኔም ለእናንተም አላህ በሰማን ተጠቃሚዎች አላህ ያድርገን። አላህ ስብሐነሁ ወተዓላ ያገባችሁም አላህ ሳሊህ የሆነ ልጆችን አላህ ይወፍቃችሁ። ያላገባችሁ ሳሊህ የሆነ ዘዋጅን አላህ ይወፍቃችሁ። ሳሊዎች አላህ ያድርጋችሁ። ውድ እህቶቼ፣ ውድ እናቶቼ አላህ ሳሊህ ያደርጋችሁ። ዱዓይ ነው። አላህ ሐፊዘል ቁርአን አላህ ያደርጋችሁ። የቀልብ ኢማን አላህ ይስጣችሁ። በያላችሁበት አላህ ይጠብቃችሁ። መልካም ስራችሁን አላህ ይውደድላችሁ። እኔ በተናገርኩት እናንተ በሰማችሁት ተጠቃሚ አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى.